አብይ አህመድ እና የትግል ጓዶቹ ልጆች እየገደሉ ነው። በመግደልም ብቻ አላበቁም፣ ገሎም እያቃጠሉ ነው። ስለዚህ
ሀገር በድንጋይና በሲሚንቶ ብቻ አይገነባም፣
ሀገር በጥበብም ይገነባል። ሀገር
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 በፖለቲከኞች ብቻ ሳይሆን
በፖለቲካ ብቻ ሳይሆን በጥበብም ይመራል።
ከፖለቲካ በተሻለ
በጥበብም ይመራል።
በጥበብ።
እንደኔ ለዘላቂ መፍትሄም መታጠብ አለባቸው ብዬ ማስባቸው እጆች አሉ። እነዚህም አሁን ላይ እርስ በእርስ የሚያባሉ እጆች።
ብዙ ብለናል እኮ እኛ በደርግ ጊዜ ትምህርት ቤት ሬሳ ሳጥን ይዘን አረሳም ዋይ ዋይ ወያኔ ሞተ ብለን ማለት ነው። እንደዛ ያልነው ወያኔ ሲመጣ ወዲያውኑ በቃ ፈንድሻ እየበተነ ደግሞ ግማሹ ተቀበለ እንደ አዲስ አለፈ እና ያልፋል ማለት ነው። ሁሉም ነገር ያልፋል። እና ያልፋል። ምን ማያልፍ ነገር አለ? ምን ጠብቃችሁ ነው? እኔን አሁን ስታዩኝ የሆነ ከሀገር ቤት የመጣው ይመስላል፣ ሞኝ መሰል። ያልፋል። የማያልፍ ነገር የለም ለማለት ነው።
መሰለው። Okay። ስለዚህ ጉልበት ሲኖርህ ዛሬ ጸጥ ስላረክ ማድረግ ስለቻልክ ይሄንን status quo normal ነው ይቀጥላል ማለት አትችልም።
ያሁን ጊዜ ሰራተኛ አንተ ሽንት ቤቱን ልመሽግበት ነው እንዴ? አፍርስ እንጂ ነው አፍርስ፣ ቶሎ በል በቃ ቶሎ በል አፍርስ፣ ቶሎ በል።
ቆይ አንተ በእኔና በአንተ ምክንያት ቤተሰቦቼ ጎዳና ላይ መውጣት አለባቸው?
ተረጋጊ፣ ተረጋጊ። መጀመሪያ ስሚ፣ ይሄ ፕላን የተጻፈ ነገር ነው፣ ፕላን ነው።
እና
ይኸውልሽ ፕላን ነው። እኔ አይደለሁም ፕላን ይሄ ጸብ ምናምን እኔ ምንም እኔ ስራዬን ነው የምሰራው። ይኸውልሽ ቤተሰቦችሽ ብቻ አይደል እናትና አባትሽ ብቻ አይደለም።
እና
ይኸውልሽ አደባባዩ ከተሰራ በኋላ አራት አስፓልት አለው። አንደኛው አስፓልት ቀጥታ ይሄድና ቀጥታ ሄዶ ማለት ነው ያቺ ይሄ ቦርኮ ምን ያደርግልሻል ፈንጊው ምናምን ስትልሽ የነበረችው አክስትሽን
እንዴ ጭራሽ የአክስቴን ቤት
ስሚኝ፣ የእሷን ቤት ሁለት ለሁለት መሀል ለመሀል ከፍሎት ያልፋል ማለት ነው።
አረ እግዚአብሔርን ፍራ።
እኔ ምንም ማድረግ አልችልም። ይኸውልሽ ይሄንን ሁሉ ነገር ሳረግ ይሄ በጸብ በእኔና በአንቺ መሀል በነበረው ነገር አንቺ ለመበቀል አስቤ ምናምን ከመሰለሽ እናቴ ተሳስተሻል። ፕላኑ ነው ተላላ በይ እንግዲህ እናቴ ጎዳና ላይ መሰጣት ዘመን እንግዲህ ተሰጪ እንግዲህ እናቴ።
አብይ አህመድ እና የትግል ጓዶቹ ልጆች እየገደሉ ነው። በመግደልም ብቻ አላበቁም፣ ገሎም እያቃጠሉ ነው። ስለዚህ እንደዚች ሀገር ዜጋም በጣም ውስጤን ነክቶታል ማለት ነው። ስለዚህ ስሜት የተደበላለቀ ነው። ይሄ ነገር በአስቸኳይ የማይቆም ከሆነ አሁን ጠቅላይ ሚኒስቴሩ የሚለፉት ነገር ከንቱ ነው የሚሆነው ማለት ነው። ገዳዮች ለፍርድ የማይቀርቡ ከሆነ፣ ገዳዮች ትክክለኛውን ፍርድ የማያገኙ ከሆነ ፍቅር ብቻው ምንም አያደርግም። ለኔ ፍቅር የሚያስፈልገው በፍቅር ለሚሸነፍ ሰው ነው። እባክህ እየተባለ ንጹሐን ዜጋን የሚገድል ኃይል ካለ እንግዲህ ፈጣሪም የሱ ገደብ እንኳን አለው እኮ። ፈጣሪም ታግሶ ታግሶ መጨረሻ ላይ ኃጢአተኛውን ይቀጣል አይደል? እና የተደበላለቀ ስሜትን የተሰማው ይሄ ህዝብማ ምስኪን እኮ ነው። ምንም ፍራሽ በለው መሪዎቹ ነው መተኛት ያቃታቸው እንጂ ሲጠግቡ ማለት ነው። ይሄን ህዝብ ምን ትለዋለህ አንተ? የዚህ ሀገር ዜጋ ኢትዮጵያዊ አይደለ? ምናልባት ስለ ህዝቡ ይሄን አይነት ጸባይ ያለው ህዝቡ እንደዚህ አይነት ነገር ነው፣ ክፉ ነው ደግ ነው ላንተ አልነግርህም። እውቀትን ማሳነስ ይሆንብኛል። ምክንያቱም የዚህ society ማህበረሰብ ከዚህ society ስለወጣ ማለት ነው። የሚገርመው ነገር ይሄ ህዝብ ተቃዋሚ ነበር። በዚህ ሀገር ላይ የስልጣን ሽግግር ተደርጎ አይደለም ማለቴ መንግስትን የሚቃወም ሌላ ፓርቲ በስልጣን ላይ ወጥቶ አይደለም። ይህ ህዝብ ችግሩ የሚሰማው ያጣ እንጂ ችግሩ ከተቃዋሚ ፓርቲ ወይ አገሪቷን ሲመራ ከነበረው ፓርቲ አይደለም። ይሄ ህዝብ መገደል አይፈልግም። ይሄ ህዝብ በግፍ መሰቃየት አይፈልግም። ይሄ ህዝብ ያለ አግባብ መዘረፍ አይፈልግም። ጎንበስ ስላሉለት ብቻ ነው እንጂ ዛሬም መገደል አለ። ገብቶሃል? ይሄ ምስኪን ህዝብ የሚገድል አካል አንደኛ ከዚህ ማህበረሰብም የወጣ ነው ብለህ መገመት ያስቸግርሃል። እና ስለ ህዝቡ ምን እነግርሃለሁ? አንተም ታውቀው ህዝብ አይደለህ እንዴ አንተ? አስመራ ከአዲስ አበባ 1000 2000 ኪሎ ሜትር ነው። ከዚህ አሜሪካ፣ አውስትራሊያ ምናምን ሄደናል እኮ። ከተጠራን እንሄዳለን። ምን ችግር አለ?
እቺ ቀላል የሰፋጣ ሀገር አይደለችም ማንም የሚቀልድባት። ዛሬ በከንቱ በቀልድ በሳቅ በፌዝ በሽሙጥ በአሽሙርና በተራ መዝናናት ሀገራችን ፈራርሳለች። ብሔርተኝነት አሁን ነው የሚያስፈልገው። ብሔርተኝነት ለኢትዮጵያዊነት ነው።
አንዳንድ ሰዎች አሁንም መንግስቱ ኃይለማርያም የሚፈሩ ሰዎች አሉ። እንደማይሰማ ግድ የለም፣ አሁን ምንም አያመጣም። በቃ አለቀ። መግለጫ ቢያወጣ፣ ሰዓት እላፊ ቢያውጅ ማንም አይሰማውም። በቃ አለቀ። አይገርማችሁ? አሁን የሚያልፍ ይመስላል። ያ አፈሳ እኔ ታላቅ ወንድሜ ቀሚስ ለብሶ ካልሲውን ኪስ ውስጥ ከቶ ነጠላ ዘቅዝቀውለት ሰዎች ምናምን እንትን አስደርጎታል። መንግስቱ አለፈ። የማያልፍ የለም። ኢህአዴግዬም አለ አለ። አይገርምም? አይገርምም ወይ? ቆይ ቆይ፣ አይገርማችሁ? እኔ መቼም እኔ የእውነቴን ነው የምልህ፣ እድሜ 40 ምናምን ከዘለለ 50 ምናምን ወደኛ እንዲህ ከመጣ እዚህ ዝም ብለህ ስግጥ አትበል፣ ያልፋል። የምሬ ያልፋል። እስቲ ያልፋል በል። አዎ ያልፋል፣ ያልፋል። እና በጣም ብዙ ብለናል እኮ እኛ በደርግ ጊዜ ትምህርት ቤት ሬሳ ሳጥን ይዘን አረሳም ዋይ ዋይ ወያኔ ሞተ ብለን ማለት ነው። እንደዛ ያልነው ወያኔ ሲመጣ ወዲያውኑ በቃ ፈንድሻ እየበተነ ደግሞ ግማሹ ተቀበለ እንደ አዲስ አለፈ እና ያልፋል ማለት ነው። ሁሉም ነገር ያልፋል እና ያልፋል። ምን ማያልፍ ነገር አለ? ምን ጠብቃችሁ ነው? እኔን አሁን ስታዩኝ የሆነ ከሀገር ቤት የመጣው ይመስላል። ሞኝ መሰል። ያልፋል። የማያልፍ ነገር የለም ለማለት ነው።
አማኑኤል ሀብታሙ እባላለሁ። ተዋናይ ነኝ። እንደኔ ለዘላቂ መፍትሄም መታጠብ አለባቸው ብዬ ማስባቸው እጆች አሉ። እነዚህም አሁን ላይ እርስ በእርስ የሚያባሉ እጆች፣ የሰውን ደም የሚያፈሱ እጆች፣ የሰውን ላብ ወዝ የሚበሉ እጆች፣ ጽንስን የሚያጨናግፉ እጆች፣ ዛሬ ሰንደቅ ዓላማን እያባዙ ለብዙ ሞቶች ምክንያት የሚሆኑ እጆች፣ መስጠት እየቻሉ ንፉግ የሆኑ እጆች፣ ተመሳሳይ ጾታ ጋብቻን የሚደግፉ እጆች፣ በሰው ትዳር ውስጥ የሚገቡ እጆች፣ በሐሰት እጅን በእጅ የሚመቱ እጆች፣ እነዚህ እጆች መታጠብ አለባቸው። የዛኔ ሰላም መሆን እንችላለን። እግዚአብሔር ኢትዮጵያን ይባርክ።
ከህዝብ የሚደበቅ ነገር የለም እና ምልክቱ።